ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እነሆ የፋንዞን ፕሮግራማችን ተጀምሯል። የዛሬው የፋንዞን ፕሮግራማችን እንግዳዬ ደግሞ ታዋቂውና አንጋፋው የቅዱስ ጊዮርጊስ ደጋፊ ሙሉጌታ ማሙሸት ይሆናል። ከእሱ ጋር በቀደምት ታሪኮቹ ዙሪያ ቆይታ የምናደርግ ይሆናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን እንድትቆዩ የምጋብዛችሁ የፕሮግራሙ አዘጋጅና አቅራቢ መላኩ ወልደሰንበት ነኝ። መልካም ቆይታ ከብስራት ቴሌቪዥን ጋር። ሙሉጌታ ማሙሸትን እንደምን አለ?
እግዚአብሔር ይመስገን።
ከረጅም ጊዜ በኋላ ተገናኘን።
ረጅም ጊዜ ነው። እኛም ከስፖርቱ እየራቅን ስንመጣ ያው በስልክ ነው እንጂ ያው ተራርቀን አልተራራቅንም፣ ግን ያው ተገናኝተን እንደ ድሮ አንገናኝም።
ድሮ ከስቴዲየም ከሳምንት ሳምንት አላጣም ነበረ። አሁን ግን አላይም።
ድሮ ጨዋታ ካለ ባይኖረኝ እዛ ሄጄ የሚያስገባኝ ሰው አይጠፋም በሚል ሄጄ እንጂ ከስቴዲየም አልቀርም። አንደኛ ትውልዴም እዛው ለገሃር ባቡር ጣቢያ ነው። ድንጋይ ጣቢያ አካባቢ ነበርኩ የምኖረው። እዛው ቅርብ ነው። በአብዛኛው
አንድ ሰፈር ነን እኮ፣ ትንሽ ነው የምንራረቀው።
እና እዛው ዛፍ ላይ ሞተን እናያለን። አንዳንዴ ከአቅም በላይ ሲሆን እዛ ስቴዲየም ዛፎች የታወቅን መብራት ላይ አንሞክርም እንጂ ዛፍ ላይ የታወቅን፣ ካልሆነ ደግሞ ሌሊት በትቦ ገብተን እዛ የምናይበት ገብተን እንደዛ የምናይበት ጊዜ ነው።
አንዳንድ ጊዜ እዚህ ከቀይ መስቀል ጋር የምትነሳ አንድ ኤሌክትሪክ ገመድ አለች እና በእሷ ላይ ተንሸራቶ ሁሉ ገብተህ ታውቃለህ?
ላይ ገብተናል።
በእሱ ጋር?
የወደቁም ልጆች አሉ።
የወደቁ ልጆች አሉ።
በተለይ ጊዮርጊስ ከትግል ፍሬ እነ ትግል ፍሬ ምናምን በነበሩበት ሰዓት የዛን ጊዜ ሞት ሽረት፣ ምክንያቱም ገና ሳይነጋ ነው ስቴዲየሙ ወረፋው የሚያዘው የሚሞላው እና የዛን ጊዜ የግድ መግባት አለብህ። ካልገባ ምን አለ ከሰው ወሬ አትሰማም ምን አትልም። በቃ
የዛ ጊዜ ሌላው ማስታወሰው ጨዋታ ድሮ ከሰዓት በኋላ ሲኖር ጠዋት ጠዋት አትሌቲክስ ውድድር ስቴዲየም ውስጥ ይደረግ ነበርና እስከ 6 ሰዓት ባለው ሰዓት ውስጥና ከዛ በኋላ 6 ሰዓት ላይ ተጠራርጎ ውጡ ሲባል እዛች መግቢያዋ ጋር የሆነች ቆሻሻ ማስቀመጫ እንትን አለች እና እዛ ውስጥ ገብቶ
ኮሴቶ ብረትም አለ እንደዚህ ያለ ምናምን ነገር እዛ ውስጥ ገብተን እዛ ሽንት ቤት ውስጥ ገብተን በአብዛኛው ሰው አትሌቲክስ ሲያልቅ ያው ጥበቃዎቹ ያንን አውቀው ሁሉ ይፈልጉ ነበር። አንዳንድ ጊዜ
ግን እዛ ውስጥ ገብተህ ማውጣት ደግሞ በጣም ከባድ ነው። የጋለ ብር እንትን ነው በቃ ሳውና በለው።
ሁሉም በቃ ሁሉም አንዳንዴ ያኔ እኮ ተሸራርፎ ምናምን ነገር አላዘዝክም እንጂ ምግብ ትበላለህ እኮ ላይ ቁጭ ብለህ ሽታው ይመጣል በቀዳዳ ከላይ ከታች ሲሰራ በደንበኛ ይመጣል እና እዛው ስር ተደብቀን ተሸጉጠን ልክ ጨዋታው ሲገባና የሞላ ሲጀምር በቃ ልክ
ፖሊሱ በሙሉ ትኩረቱ ወደዛ ሲሆን
ትኩረታቸው ወደዛ ሲሆን በዛ ላይ ቀስ በየተራ ምናምን እየወጣን
ግን በቃ ሳውና በለው እኮ ላብ በላብ ሆነ ነው የምትወጣው።
ያንን አታስታውሰውም እኮ ወጥተህ ጭቅጭት ብለህ ልብስ ላይ ተጣብቆ ምናምን ነው የምትወጣው። ግን ያንን አታስታውስም። በቃ ምንም የተገኘችበት ሽቦ ስር ተኝተህም ሆነ ከዛ ደግሞ እንደምንም ተሽለክለከ ላይ ትወጣለህ። እንትን ብለህ ትላለህ።
ያኔ እኮ አባባ ጆትን እኮ በዛ ጊዜ ነው የነበረውና ብዙ አይከለከልም ነበር ህጻናቶች እንዲገቡ።
እንደዛ ነው። ከ82 ዓመተ ምህረት በኋላ በእኔ ራሱ ብዙ ሰዎች እንትን ይሉ ነበር። 82 አንዴ ስቴዲየም ጨዋታ ሲኖር እኔ ሄጄ በ82 ዓመተ ምህረት ነው ማሽን አደጋ የደረሰብኝ እና አደጋ ትንባሆ ስሰራ የሲጋራ ማሽን ነው እንደዚህ እጄን ቀኝ እጄን አደጋ የደረሰብኝና ቀኝ እጅ መሆኑ የከፋ ሆኖ ግን ለእኔ ለስቴዲየም ደግሞ በጣም ጠቅሞኝ ነበር።
እዛ ኒያላ ስሰራ ማለት ተው፣ አንዳንድ ጊዜ ለበጎ ነው ይባላል።
ምስራቅ ባሻ ኮማንደር ምናምን ባሻ ምናምን ብለው ይጠሩኛል ጓደኞቼ።
አንተን?
እሳቸው የቀድሞ መኮንን ናቸው ይባላል። ይህችን እጅ እኔ እንደዚህ ያደርግና ሰላምታ ይሰጡኝና ይቅደሙኝ። በቃ በጣም ወሳኝ ወሳኝ በጣም ተጠቅሜያለሁ። በካታንጋና ከማናንሼ ምናምን በጣም ተጠቅሜያለሁ። በቃ እንደዚህ እያልኩኝ የቀድሞ ናቸው እባካቸው ሲባል ቀድሞ ግባ ይሉኛል። ቀድሜ እገባለሁ። በቃ ጠቅሞኝ ነበር። አንዳንድ ጊዜ ለበጎ ነው ትላለህ፣ ለበጎ ነው ትላለህ። ይሄ እጄ ሁለት ነገር አድኖኛል። አንድ ከብሔራዊ ውትድርና አድኖኛል። ብሔራዊ ውትድርና አዎ፣ ሙዚቃ ምናምን ኪነት ሰራ ስለነበረ በዛ ሊልኩኝ መጥተው ቀበሌዎች ምናምን ሲያናግሩኝ እኔ እኮ ይሄ ኪሴ ከትቼ ስለሚሄድ እኔ እኮ እንደዚህ ሆኛለሁ ስላቸው በቃ በዛ የተነሳ እግዚአብሔር አንዳንድ ጊዜ ለበጎ ነው
Okay፣ በዛ ጊዜ። ለበጎ ነው፣ ለመልካም ነው እንጂ እኔ ሄደ ነበር በረ
የለውም። የኔ ጋር ከኛ ጋር ሄዱት አንድም የተመለሰ ልጅ የለም። አንድም 54 ቀበሌ ምናምን ነገር አንድም የተመለሰ ልጅ የለም። እኔ እዚህ ሼልዴፖ ነው ወደ 30 ምናምን ዓመት የኖርኩት እዚህ ሼልዴፖ ነው። አዎ፣ ከወላጅ እናቴ ጋር ነው የኖርኩት። አባቴ ያው በልጅነቴ ነው የሞተው። እሱም የቅዱስ ጊዮርጊስ ደጋፊ ነው። እነ ጌታቸው ዱላ አድናቂ ነው።
እንዴት እስቲ ወደ ደጋፊነቱ እንምጣና እንግዲህ የቅዱስ ጊዮርጊስ ደጋፊ እንደሆንክ አውቃለሁና እንዴት የቅዱስ ጊዮርጊስ ደጋፊ ሆንክ?
ቅዱስ ጊዮርጊስ ደጋፊ የሆንኩት በአባቴ ነው። ያው ቤተሰብ በሞላ በደም የተወረሰ ነው ማለት ትችላለህ። በነገራችን ላይ እኛ ጌታቸው ዱላ፣ እኔ ያው ጌታቸው ዱላ በረኛ በነበረበት ሰዓት እንጂ ትንሽ ትንሽ ነው ማስታወሰው፣ ግን አባቴ የነበረበት
ታዋቂ የቅዱስ ጊዮርጊስና የኢትዮጵያ ብሔራዊ ቡድን በረኛ።
አዎ፣ ጌታቸው በነበረበት ሰዓት አንዳንዴ ሞቅ ሲል አባቴ ሰራተኛ ቀጥሮ አሸክሞት እቤታችን ድረስ ይዞ ሲመጣ ነው።
ማታ ከመጠጥ ቤት ሲወጣ
ማለት ተብሎ ምናምን ጌታቸው እንደምታውቀው ከዛ ተጣልቶ የተጣሉበት ሰፈር፣ የተጣላቸው ሰፈር ነው የሚሄደው፣ ሄዶ የሚጠጣው። መሻለከ ከቡናም ተጣላ፣ ከማንም ተጣላ፣ የተጣሉት ሰፈር ሄዶ ነው የሚጠጣው። ጌታቸው አይፈራም።
በጣም ጀግና ነው። በጣም ደፋር
አይፈራም፣ ደፋር ነው። እና ማታ በቃ እዛ ሲደክም ሰራተኛ ኮሊ ከፍሎ አሸክሞት ቤት ይዞ፣ ልጅ ሆነን አስታውሳለሁ። ቤት ይዞ መጥቶ ይኖር ነበር።
ቤት መጥቶ ያድራል።
እኛ ጋር ስፖርተኞች ብዙዎች እነ እንዳለ ቄቦ ሁሉ እኔ ቤት ውስጥ፣ እኔ አሁን ማከራያት ቤት አለች እዛ ለገሃር ውስጥ፣ እዛ ቤት ውስጥ ረጅም ጊዜ ይኖራል። እንዳለ ቄቦ
ቄቦ የመድን ተጫዋች።
በጣም በጣም።
አሁን ደቡብ አፍሪካ ነው የሚኖረው።
ደቡብ አፍሪካ ነው የሚኖረው። በጣም ወሳኝ ልጅ፣ በጣም ጀግኖች የነበሩ የእነሱ ጊዜ ኳስ ጨዋታ ልነግርህ አልችልም። እና እሱ እና ቤተሰቡ ሁሉ የተሳሰረ ነው። ያው ከቤተሰብ ነው የተወረሰው። በሁለተኛ ልቤ ትግል ፍሬ ነው።
ያው የቅዱስ ጊዮርጊስ ግልባጭ ነው።
ግልባጭ ስለሆነ ትግል ፍሬ ነው። ትግል ፍሬን ደግሞ የምወደው በማን ነው? በበርሄ መኩሪያ። በርሄ መኩሪያ ደግሞ እኔ ከለገሃር ወደ ሳሪስ ወደ ጎተራ ወረድ ብሎ ሼልዴፖ አካባቢ ነው ቤቱ። ጎረቤት ለጎረቤት ነን ያለ ነው። እና በርሄ መኩሪያ የምታውቀው በርሄ መኩሪያ ለእንትን አይደለም፣ ለመዝናኛ ነው እግር ኳስን የሚጫወተው፣ እንደዚህ አይደለም። የቀለደ እያሳቀብህ የሚጫወት
ድሮ እኮ እስከ 80ዎቹ መጀመሪያ እስከ 90ዎቹ መጨረሻ አካባቢ ድረስ እኮ እከሌን ብለህ ለማየት ብለህ እኮ የሚገቡ ብዙ ተመልካቾች ነበሩ። በየዘመኑ እንዲህ አይነት በግል የምታያቸው።
በርሄ እግሩ ብቻ አይደለም፣ ምላሱም ተጫዋች ነው። ሲያላግጥብህ፣ ሲቀድብህ፣ አንድ ጊዜ ትዝ ይለኛል ሲነግሩኝ አስፋ ባዩ ጋር ሁሌ በቃ አስፋ ባዩ በጣም የሚጠላው ተጫዋች ቢኖር በርሄ መኩሪያን ነው። አንድ ጊዜ ላይነን አስገብቶት አሳልፎት ከዛም በኋላ አስፋው ዞር ሲል በላይልን አልፎት ገብቶ አስፋው የጡረታ ደብተርን ጥለሃል አንሳው ብሎት ነው አልፎ። እና በርሄ በጣም በጣም የመጨረሻ አስቂኝ። ትልቁ በርሄ ስትቀጥረው 2 ሰዓት ፕሮግራም ካለው 12:30 ነው መቅጠር ያለብህ። በርሄ ከቤት ሲወጣ ልጆች እያነሳ እየሰቀለ እዛም እየተጫወተ ከዛም ጋር ኳሱንም ሃይላንዱንም እያንጠባጠበ ስለሚወጣ በሰዓት አይወጣልም። ስለዚህ ቀድመ ነው እሱ መቅጠር ያለብህ። እና ጨዋታ ያውቃል፣ ኳስም ያውቃል። ፔፕሲ ነበር፣ ፔፕሲ የሚጫወት ነበር። ከዛ ትግል ፍሬ ገብቶ በቃ እነሱ ያኔ ኳስን ለስሜት ነው የሚጫወቱ ናቸው። አሁን እንዳሁኑ ሳይሆን ያን ጊዜ እንደዛ ነበር።
ያን ጊዜ በጣም በቃ በየዘመኑ በቃ እንደሱ አይነት በቀልድ አሁን እንደነ አለማየሁ ፊኛ አሉ፣ ገብረመድህን ኃይሌ በኋላ ላይ በጣም ማንም ሰው የሚያየው ተጫዋች ነበር።
በውስጤ እና ገብረመድህን በተለይ ሙሉጌታ ከበደ ልዩ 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 ስሜት ነው ያለኝ። በቃ ጊዮርጊስ ራሱ በደሜ ውስጥ እንዲገባ ያደረገኝ ከድሮቹ በተሻለ ሙሉጌታ ከበደ ነው። የበለጠ በቃ ስቴዲየም ውስጥ እንድቀርም ያደረገ ሙሉጌታ ከበደ ነው። በመጨረሻ ሰዓት ሙሉጌታ ኳስ ሲያቆም ተሟሙቼ
ወደ ኒያላ እንዲገባ አድርገዋል።
እንዲገባ እንትን ያደረግኩት እኔ ነኝ። በተለይ ኒያላ ፕሬዚዳንት የነበረው በወቅቱ አቶ ወንዱ፣ አሁን የማቲያስ ወንዱ ካንሰር ሶሳይቲ ስራ አስኪያጅ፣ እሱ ለስፖርት ያለው ፍቅር፣ ለስፖርት ያለው ስሜት፣ አቅሙም ትልቅ አቅም፣ እሱ አቶ ተፈራ ገብረ ማርያም፣ ትንሹ ይድነቃቸው ነው የሚባለው፣ ተፈራ ገብረ ማርያም ማለት ነው። እና ስፖርት ላይ ያላቸው አቶ ወንዱ በተለይ እኔ ወደ ስፖርቱ ዓለም ሳይሄድ ወደ ሌላ ህይወቱ መግባቱ በጣም ይደንቀኛል።
በጣም በስፖርት ውስጥ የሚጠበቅ ሰው ነበር አቶ ወንዱ።
አቅሙም ያለው ነው። Any time ከሚዲያ የማይርቅ ሰው የየዕለቱን update ነው የሚያደርገው። ተጫዋች ጋር መጥቶ ለተጫዋቾች ያለው ስሜት፣ ለተጫዋቾች ያለው ፍላጎት፣ ዓለም አቀፍ ያለውን ትንታኔ ከሱ ነው የምትሰማው። ቁጭ ካለ ያለውን የእያንዳንዱን ተጫዋች፣ የአውሮፓ ውስጥ የሚገኙ ተጫዋቾችን ህይወታቸውን History ያቸውም በቃ በጣም የሚቆጨኝ ሰውዬ ከስፖርት ውስጥ በተለይ ወደ ፌዴሬሽን አካባቢ አሁን ዝም ብሎ ምኑ ምኑም ተሰባስቦ ከሚገቡት ሰዎች እንደነሱ አይነት ሰዎች ትልቅ አቅም ያላቸው።
የሆነ ጊዜ እኮ መጥቶ ነበር ትንሽ ጠጋ አለና በኋላ ላይ ያው እንግዲህ በልጁ case ምክንያት ከዛ ወጣ
እሱ እንደዚህ የሆነ የመልከስከስን ባህሪ ስለሌለው አይወደውም። በቃ።
በነገራችን ላይ ኒያላ እኔ አርብ አርብ ሁሉ እመጣ ነበር እዛና በቋሚነት ማገኛቸው group ኦች ነበሩና ኒያላ ስትሄድ ኒያላ በአጠቃላይ ፋብሪካ ውስጥ አብዛኛው ሰው የስፖርት ሰው ነው እና ከእነሱ ጋር ቁጭ ብዬ ብዙ ነገሮችን ተምሬያለሁ ብዬ አምናለሁና ሁል ጊዜ እሄዳለሁና በአጠቃላይ ግን ኒያላ ውስጥ ብዙዎቹ የስፖርት ሰዎች ናቸው። ከስፖርት ደግሞ አብዛኞቹ በሚባል ደረጃ ደግሞ የቅዱስ ጊዮርጊስ ደጋፊዎች ናቸው። ኒያላን ይመራሉ፣ በዚህ በኩል ደግሞ ቅዱስ ጊዮርጊስን በጣም ይደግፋሉና አንተም ከነዛ ውስጥ አንዱ እንደነበር ካውቃለሁና ቅዱስ ጊዮርጊስና ኒያላ ሲጫወት ያለው ነገር እንዴት ነው?
ፍዳዬና በሳይ እሱ ነው። አንድ ጊዜ ምን ሆነ መሰለ፣ ብርሃኑ ፈየረ ተጋጨና ኒያላ መጣ። እኔ እዛ
ደግሞ ከጊዮርጊስ ሲወጡ ኒያላ ነው የሚገቡት አብዛኞቹ ኒያላ ይገባሉ።
ምክንያቱም የዛን ጊዜ ኒያላ በይዘትም በአያያዝም በተለይ ምገባም ታውቃለህ፣
ጥሩም ነበር። 80ዎቹ መጨረሻ 90ዎቹ መጀመሪያ ላይ
መኮንን የዚህ የቅርጽ የክብደት ማንሳት ፌዴሬሽን ውስጥ የሚሰራ የነበረ መጋቢ መድንንም የሚመግበው
መኮንን ምግብ አስመጋቢ።
በጣም ለስፖርተኛ best best መጋቢ የሆነ ሰው እና የሚሰራላቸው ምግቦች ምናምን ከሌላ ክለብ ያሉ በሞላ እኛ ጋር እየመጡ፣ የኛ ልጆች ጋር እየመጡ እዛ አንዳንድ አልፎ አልፎ እንጋብዛቸዋለን እና ኒያላ ጥሩ ቤት ነበር። Incentive በነገራችን ላይ ከፍተኛ ክፍያ የጀመረው ኒያላ ነው።
ደሞዝም እኮ 1800 ሲያስገባ እነ ቡቡን ሲያስመጣ አስታውሳለሁ።
ሲያስመጣ እነ ኩኩሻ ሁሉ እኛ ጋር ነበሩ። እነ ፍሬዘር ቶማስ ሁሉ እኛ ጋር ነበሩ እና ኒያላ ነው 360 incentive በሚከፍልበት ሰዓት ሲያሸንፉ ክለቦች ሁሉ ወዴት እየሄዳችሁ ነው እናንተ እንትናችንን እያበላሻችሁ ነው? አይ እኛ ሂደታችን ነው። ከዚህም እየቀጠልን እንደምልህ አቶ ወንዱ ከዛም በኋላ አቶ ግዛቸው የድርጅቱ ስራ አስኪያጅ ሲሆን የለቀቀ እሱም እነዚህ ሰዎች ስፖርቱ የተለዩ ምናሴ ደግሞ የድርጅቱ የበላይ ጠባቂ ናቸው።
እና አቶ ምናሴም እኮ
ለስፖርቱም ኒያላም እዚህ ለመድረስ ትልቁ ነገር እሳቸው ናቸው። በስፖርቱ ጉዳይ ምንም
የታዳጊ ፕሮጀክትን እኮ በክለብ ደረጃ እንዲያዝ ያደረጉት እሳቸው ናቸው።
በቃ በማንኛውም በስፖርቱ ጉዳይ አንደኛ ይከታተሉሃል፣ ምን ደረሰ ይለሃል፣ ውጤቱን ይከታተላሉ። እንደዚህ አቶ ግዛቸው ከስፖርት ሜዳ አይጠፋም፣ ሁሉን ነገር ይከታተላሉና ኒያላ ውስጥ ያሉት አመራሮች የተሻሉ ሰዎች ጥሩ ለስፖርቱ ጥሩ ፍላጎት የነበረባቸው ናቸው። ኒያላ በነገራችን ላይ ጎን ለጎን የኒያላን ቦክስ ቡድን የሚያክል የለም። እኔ በህይወቴ ስፖርት የጠላሁት ቦክስ ሲፈርስ ነው። ከስፖርትም የራቅኩት እኔ በአንድ ወቅት ሁለቱንም ነበርኩ። የሁለቱም ቡድን መሪ
ቡድን መሪ ቦክስ ላይ በተለይ በጣም ብዙ
ሰዓት ይምጣልን አሉ፣ ቦክስም ደግሞ አንለቅም አሉ። ስለዚህ ሁለቱም በተለያየ ጊዜ ስለሆነ የሚባለው ተብሎ የቦክሱ ቡድን እንግዲህ አሁን ከ10 ከ10 ከ15 በላይ ኒያላ ተጫዋች ከኢትዮጵያ ውጭ ናቸው እየወጡ። ምክንያቱም ያው ኒያላ ብቻ ነው ያን ጊዜ ወርቅ ሲያመጡ ወርቅ ላመጣ 300 ብር ይሰጣል incentive። አዎ ፌዴሬሽኑ የሚሸልመውም 300 ብር ነበር የዛን ጊዜ 100 ብር 80 ብር ምናምን ነበር ያኔ።
ኒያላ በአንድ ወቅት ላይ በጣም ለውጥ አምጥቶ ነበር ስፖርቱ
ነገር ቦክሱ በተለይ በጣም የተለየ ነበር። ከታዳጊ ፕሮጀክት የነበሩ ልጆች ታዳጊ B ቡድኑ ራሱ በጣም የተለየ ዳኞች ራሳቸው ክብደት ለመቀነስ የኒያላን B ማጫወት ነው ይላሉ። አይቆሙም ልጆቹ በቃ እነ ሚጣ ሁሉ ከታች ያደጉት
ያደጉ በታዳጊ ፕሮጀክት ስም ገብተው
ስር የነበሩት እና እኛ የተሻለ ነበረ። ግን ያው
እነ ተሻገርም እኮ የሚረሱ አይደሉም። ኒያላ ስፖርት ውስጥ ብዙ ነገር ሰርቷል።
ተሼ በመጀመሪያ ኒያላ ሲመጣ በኳስ ነው የመጣው። ተሼ ጨዋታ አዋቂ ነው፣ ጨዋታ አድማቂ ነው። ቀለም ነበረ ታች ሳሪስ ያለው ንፋስ ስልክ ቀለም እዛ ነበር ይሰራ ነበር።
ተጫዋቾችን በብዛት የሚያስኮበልለው ደግሞ እሱ ነበር እኮ።
ከየክለቦች በቃ ራስቴል ተሼን ካየኸው ከደበበ ቀጥሎ እሱ ነው ያለው። ተጫዋች ሲመጣ እዛ እንትን የምታመጣው እሱ ነው። ማናት እነ ስንታየው ቆጬን ሁሉ ከጉምሩክ ምናምን ሁሉ ወደኛ ጋር ብዙዎቹ ብቻ አይተኛም። ትልቁ ነገር ለኒያላ ብዙዎቹ ትልቅ መስዋዕትነት የከፈሉት እነ ኃይሉ ወልደመድን ትግል ፍሬ ተጫዋች የነበረ ኒያላ የነበረ።
እስቲ ወደ ቅዱስ ጊዮርጊስ ደጋፊነት እንመለስና እንግዲህ አባት ቅዱስ ጊዮርጊስ ደጋፊ እንደነበሩ ነግረኸኛል። በእሳቸው ተስበህ ወደ ቅዱስ ጊዮርጊስ እንደመጣ ገልጸህልኛልና ቅዱስ ጊዮርጊስን ስትመለከት በጣም ቅድም ሙሉጌታ ከበደን ጠቅሰሃል። ሌሎችስ የተመለከትካቸው ተጫዋቾች፣ ቡድኖች በቅዱስ ጊዮርጊስ የምታስታውሳቸው የትኞቹ ናቸው?
እንግዲህ ቅዱስ ጊዮርጊስ ውስጥ ሙሉጌታ ከበደ፣ ገብረመድህን ኃይሌ፣ ብርሃኑ ፈየራ ጀግኖች ናቸው። እነ ፋሲል እና አሸናፊ፣ እነዚህ ልጆች አሉ። ብዙ ልጆች አሉ ቅዱስ ጊዮርጊስ ውስጥ። ሁሉም በቃ በደም የሚሰጥ ቡድን ነበር። ከተመራ ከመመራት ተነስቶ ትልቁ ነገር ነው። ሙሉጌታ ከበደ ካለ በቃ አሸብር ነው ከነስሙ። በቃ እነሱ የመሰሉ ልጆች የሚያክል የለም ቅዱስ ጊዮርጊስ ውስጥ። የዛን ጊዜ competition ኑም ደስ ይላል። ልጆቹም የተሻሉ ልጆች ናቸው። ከታችም የሚያድጉ ልጆች በጣም ከባዶች ናቸው። ለማሰለፍ ሁሉ የሚቸገርበት ሰዓት ነበር። የተሻለ team ኦች የነበሩበት ሰዓት ናቸው። እና አንድ ጊዜ ኒያላና ቅድም ጠይቀኝ ነበር። ኒያላና ጊዮርጊስ ሲጫወቱ ስትል ብርሃኑ ፈየራ እኛ ጋር መጣና ጊዮርጊሶች ካባረሩት ሲያባረሩት እኛ ጋር መጥቶ ፈረመ። License ኡ እኔ እጅ ላይ ነው ያለው። በኋላ ብርሃኑ ፈየራ ሁለት ባልና ሚስቶች መጡ። ብርሃኑ ፈየራ ከሚሄድ 10 ተጫዋች ልንስጣችሁ ከጊዮርጊስ። በቃ አልፈልግም ብለውት እኮ ነው ያባረሩት። ምን አድርጉ ነው? በየግላችን ሁሉ እየፈለጉን ያናግሩን ጀመር። ከዛም በኋላ ዋሉ በቃ አንለቅም። እዛ ጊዮርጊስም ታመሰ። ከዛ ስብሰባ ላይ ስራ አስኪያጅ ኮሚቴ ተሰበሰብንና ምን ይደረግ ሲባል አቶ ወንዱ ምን አለ፣ አቶ ተፈራ፣ አቶ ሙሉጌታ እናንተ ዝም በሉ አለ። እናንተ ዝም በሉ።
እናንተ የጊዮርጊስ ናቸው።
ምንድን ነው የምትሉት? እኛ ብርሃኑ ፈየራን ፈልገን ነው የመጣ ነው። ስለዚህ ምናምን እነዛ ደግሞ ሰዎች የብርሃኑ ችግር ቤት ነው፣ ቤት እንሰጠዋለን። የመጡት ሰዎች ደጋፊዎች ናቸው፣ የጊዮርጊስ ደጋፊዎች። እኛ ቤታችንን ለቀን እንሰጠዋለን፣ እሱ እዛ ይገባል። የቤት ችግር ነው ያለው፣ ቤታችንን ለቀን እዛ ይገባል፣ ቤት እንሰጠዋለን። አዎ ቤት ኪራይና ከተወሰኑ ሰዎች ጋር ተጋጭቶ ነው እንጂ በፍጹም አለ። በኋላ አንድ ቃል ነው በቃ እንዴት ይሻላል፣ በቃ ይሰጠዋ ምናምን ይሰጠዋ። ገና አልጨረሱትም። ሳይጨርሱት እኔ license ኡን ቀደድኩት። License ኡን እኛ ጋር የፈረመውን ቀደድኩትና እርጌ ለመጣው ሰውዬ እንካ ይዘህ ሂድ እንዳይገጣጠም ብዬ ሰጠሁት። በቃ ሞት አቶ ወንዱ በቃ ሳቀ። በቃ እንደው ሳታስጨርስ ምናምን ነገር አለ። በቃ ምክንያቱም የሚሄደው ጊዮርጊስ ነዋ። ስለዚህ በቃ ወደ ቤቱ ነው የሚሄደው።
ስለዚህ ወደ ቤቴ ነው የሚሄደው፣
ስለዚህ ምንም ችግር የለውም። ሲጫወቱም አልዘልም አልጨፍርም። እኔ ያላቢያሸንፍ ያው እንጀራዬ ነው። ስራም የጀመርኩት እዛ ነው። ወደ 38 ዓመት ምናምን አገልግዬ 4 ዓመት እየቀረኝ ነው በፈቃዴ ስራውን የለቀኩት እና ቤቴ ነው ኒያላም። ግን ኒያላ ቢያሸንፍ ደስ ይለኛል። ደግሞ የጊዮርጊስ መሸነፍም ደግሞ ሰላም አይሰጠኝም። በቃ ያ ቤተሰቦቼም ሁሉ ያውቃሉ። እናቴ
እንዴት ነው ተሸንፎ ጊዮርጊስ ቤት ስትገባ ያለው ነገር?
እናቴ መጀመሪያ ያው ሲወጣ በተለይ ቡና ካሸነፈ በዛ በሼልጋ አይደል የሚወርደው።
ቡና የምትኖረው ቡና አካባቢ ነው።
አዎ፣ እዛ ስለሆነ እየጨፈሩ ነው የሚሄዱት። ልጆቹ ደግሞ ጮክ ብለው በእኛ ደጅ ጋር ሲያልፉ እየጨፈሩ ነው የሚሄዱት። እናቴ መጀመሪያ ወጥታ አስፋልት ነው የምትጠይቀው። እንዴት ነው ልጆች ምናምን ሰባት ቡና አሸነፈ ጊዮርጊስ ተሸነፈ ምናምን ነገር ካሏት በቃ ከፊት ለፊት ረከቦት ምናምን ምናምን ነገር በሞላ ይነሳሳል። በቃ አልናገርም፣ ዝም ብዬ ነው። ረከቦትም ካለ አይታየኝም። ዝም ብዬ ረግጬ ነው የምገባውና አልፌ መኝታ ቤትን በዛው አድራለሁ። ጠዋት ማታ ድምፅ ሳታሰማ ገብታ በሳህን እንጀራ ቋጥራልኝ አስራልኝ። በቃ ጊዮርጊስ ያሸነፈ ዕለት በቃ ቡና ግዛ ትላለች። ስመጣ ቡና ግዛ
ማብራሪያ ሁሉ ትሰጣለህ።
በቃ እኔ እዛን ጊዜ ሁሉም ነገር ነው የማወራው በሞላ። እናቴ እኮ አይገባትም እኮ ግን እኔ ስለ እዛ ያለውን ነገር በሞላ ቤት መጥቼ አወራለሁ። በቃ ደጅ አትገባም።
ለሰዓት
ከስቴዲየም ወጥተህ እኮ አስፋልት ላይ ከ3 ከ4 ሰዓት በላይ ስለ ኳሱ ነው የምታወራው።
ትከራከራለህ፣ ትነጋገራለህ።
የቡና ደጋፊዎች አሉ ምናምን ነገር እዛ ምናምን ወጥተህ ደጅ እኮ ተያይዘህ ነው የምትሄደው እኮ። በአብዛኞቹ እንደዛ ናቸው። አሁን ነው እንጂ ድሮ እንደዚህ ነገር የለም።
ብሽሽቅ ምናምን
እዛው ትበሻሸቃለህ፣ አንጀትን ያሳርረዋል። ተነስተህ ስትሄድ ወደ ቤት ግን እየቀለድክ ነው የምትሄደው።
ስቴዲየም ውስጥስ የገጠመ ነገር የለም? ከሽንፈት ጋርም ከማሸነፍ ጋርም ተያይዞ?
ማሸነፍ በተመለከተ ያው እኔ በህይወት ዘመኔ ማስታውሰው ኒያላ ከአየር መንገድ ከብሔራዊ ሊግ ወደ ከፍተኛ ሊግ ለማለፍ ጨዋታ ሲያደርግ በቃ ማንም የተኛ የለም። ኮሚቴ አባል አልተኛም። ጨዋታው ገና 12 ሰዓት ነው እንደዚህ አካባቢ ነው፣ ማታ ላይ አካባቢ ወደ የ10 ሰዓት ጨዋታ ይሁን ብቻ እንደዚህ ነው። ማናችንም አልተኛንም። በቃ ምንም እኔ ራሱ ሁሉ ከፊት ለፊቴ ሲመጣ አንዱ ሲመጣ ሁለት ሆኖ ነበር የሚታየው። በሞላ ቁጭ ብለን ያደርነው እና ስቃይ። እኔ በህይወቴ የሚያስጠላኝ ነገር ምንድን ነው? በእግር ኳስ በኩል በቃ በጣም ትልቅ መጥፎ ደረጃ ላይም ደርሼ የነበረው አንደኛ 3-0 ነው ምናምን እየመራን ጅማ ላይ ቱሳ ጋር ስንጫወት
3-3
3-3 ሆነን በነዛ ከእንትን የወጣ ነውና አቶ ወንዱ ነው ልንወጣ እኮ ሁሉ ማሊያ ተዘጋጅተዋል፣ ምን ተዘጋጅተዋል፣ ሁሉ ተዘጋጅቶ ጥሩምባው፣ ከበሮ መኪና ድርጅቱ ሁለት ሰርቪስ ፈቅዶ ለመሄድ ዝግጅት ላይ ነን። እዛ ግቢ ውስጥ ያንን እያዘጋጀን እያለን ያንን ካሸነፉ ለዋንጫ ስለሆነ ያንን እያዘጋጀን ነው። እና አቶ ወንዱ በጥበቃ ስልክ ደወለና አቶ ሙሉጌታ አለኝ። አቤት አቶ ወንዱ ምናምን ነገር ስለው እንግዲህ መበርታት ነው፣ አልተሳካም። 3-0 ስንመራ ቆይተን ከረፍት በኋላ ዳኛው ተጫወተብን ምናምን ምናምን ነገር አለ። እና በዛን ሰሞን አንድ ኦሜድላ ውስጥ ያለ ደጋፊ አለ እና ቀድሞ ከጨዋታ በፊት አምጡ የሆነ ነገር ካላመጣችሁ ከዳኛው ጋር አታሸንፉም ብሎ በቀጥታ ቃል በቃል ነው ያለን። አስታውሰዋለሁ ልጁን። አሁን ስፖርት አካባቢ አይቼው አላውቅም። እና ወዲያው እዛ ሜዳ ላይ ዳኛው ሁለት ነው ምናምን ፔናልቲ ሰጥቶባቸው ነው እንደዚህ ብሎ ደወለልን። በቃ ሁሉም ስነገ ቀለም የሚያዙ ሁሉም በቃ ብትንትን ብሎ እኔ ስልኩን እንዲህ ሳልዘጋው ነው የለቀኩት። ለቅቄ ወጥቼ
በቅርቡ ኢንተሎም እዚህ መጥቶ ይህን ታሪክ አጫውቶኛል።
በቃ ደጅ ቁጭ ነው ያልኩት። በቃ ቁጭ ስል ሁሉም መጣ። ምንድን ነው ምንድን ነው ምናምን ነገር ሲሉን ያኔ ደግሞ እንደዚህ ሞባይል ምናምን ነገር የለም፣ ቴክኖሎጂው ምንድን ነው ያው በስልክ ነው። ልክ እኔ ተደውሎልኝ ስገባ ብቻ ሁሉም ወጥቶ በር ላይ ነው ያለው። እኔ ስልኩ እንዲህ ለቅቄ ነው በጥበቃ ስልክ ለቅቄው ነው የወጣሁትና በቃ ሁሉም ምንድን ነው ምንድን ነው አሉ። በቃ እንደዚህ እንደዚህ ሁሉም በቃ ለቀቀ። ማንም በቃ ሁሉም ኩበት ነው የመሰለው። በቃ ሁሉም ኩበት በቃ መዓት ነገር ነው የተነደፈው። መዓት ሰራተኛው ካለቆች ጋር ሁሉ ጦርነት ግጥሚያ ድብድብ ሁሉ የደረሰ አለ። ፍቃድ ካልሰጠኝ ከፈለክ የ10 ቀን ቅጣኝ ሁሉ ብሎ ያለ ሁሉ ነበር የተዘጋጀ ተመዝግቦ ምን ያለ በቃ ሁሉም ሐሞቱ ፈሰሰ። በህይወት የማረሳው እሱ ነው። በጣም ደግሞ ደስ ያለኝ ነገር ምንድን ነው፣ ከአየር መንገድ ጋር እንደዚህ ለማለፍ ስንጫወት ሁሉም ተስለን የገባ ነው ለገብርኤል ማለት ነው። ገብርኤል እና እኔ ካታንጋ ነበርኩ አስታውሳለሁ። እረፍት ነው ወጥተው ከእረፍት በኋላ ማን ተቀይሮ ይገባል? ዘማርያም።
ዘማርያም ወልደ ጊዮርጊስ።
ዘማርያም ወልደ ጊዮርጊስ በጣም ወደው ተጫዋች ነው እና ዘሙዬ እንደገባ ሲገባ ዞሮ ገብቶ እንዲህ ሲያሳይ ስናይ 19 ቁጥር ነው። በቃ ዘሙዬ ቅዱስ ገብርኤል።
ቀኑም 19 ነው።
ቀኑም 19 ነው፣ የለበሰውም 19 ነው። ዘማርያም እንደገባ ብቻ ቅዱስ ገብርኤል ዛሬ መቼም ታሪክ ስራ በዚህ ማሊያ በዚህ ሰውዬ ምናምን ነገር እያለን በቃ ሁላችን ጨጭ ግድ። ልክ ዘማርያም እንደገባ ትንሽ ቆይቶ አገባ። ዘማርያም ባገባው ኳስ አሸነፈን። እኔ ልነግርህ አልችልም። እኔ ሶስት አራት ደረጃውን እየዘለልን ነው የወረድነው ብቻ በክቡር ትሪቡኑ በኩል ለመምጣት ምናምን። ከዛ ተያይዘን በመኪና ሞልተን እየጮህን ብስራተ ገብርኤል ነው የሄድነው። በቀጥታ ወደ ካምፕ የገባ የለም። ሰራተኛው ደጅ ወጥቶ ይጠብቃል። አልፈን ብስራተ ገብርኤል ገብተን ግቢ ውስጥ ወርደን እዛ ደርሰን ልክ ግቢ ውስጥ ገብተን ስንደርስ የሆነ መዘምራኖች መጥተው እንደዚህ ከበቡ። በቃ እዛ ተዘጋጁ የተባሉ ነው የሚመስለው።
የሚገርም ነው።
ተናገሩ ድንቅ ስራውን መስክሩ የሚል መዝሙር፣ ተናገሩ ድንቅ ስራውን መስክሩ እየተባለ ያንን መዝሙር መዘመር ጀመር። በቃ ተዘጋጁ የተባሉ ነው የሚመስሉት እና እያለቀስን ነበር እዛ እንትን ማደርገው እና ከነበሩኝ ገጠሞቼ ነው በጣም እንትን ያሉኝ እነሱ ናቸው።
እስኪ በቡድን መሪ ሆነ እንግዲህ ከስፖርተኞች ጋር በጣም ቅርብ ሆነ ብዙ ነገሮችን እንዳሳለፍክም አውቃለሁና ከዛ ጋር ተያይዞስ የምታስታውሰው ነገር ምንድን ነው? የስፖርተኞች ባህሪ እንዴት ነው?
ስፖርተኞች ባህሪ በጣም መያዝ ይፈልጋሉ። ስፖርተኛ የልጅ ባህሪ ነው ያለው። እኔ ስፖርተኞችን መውደድም ያተረፍኩትም ቦክሱም እግር ኳሱም በአብዛኛው በቦክሱ አካባቢ ብቆይም እግር ኳሱም ላይ ያሉ ልጆች ሁሉ የተሻለ መያዝ ነው የሚፈልገው። ስፖርተኛ motivate ነው የሚፈልገው። ለዚህ ደግሞ ሰውነት ቢሻውን አመሰግናለሁ። ሰውነት ቢሻው ስፖርተኛ ሲያነቃቃ በጣም ጎበዝ ነው። ሲያወራልህም ሲነግርህም ሲልህም ሲያላብስም እሱን አይደለም ውጭ ያለ ነው ሌሎቻችንም ጭምር ነው የሚያላብስ።
ያነሳሳቸው።
አዎ በጣም ነው motivate የሚያደርገው። እና አንድ ጊዜ ወንድማገኝ ይዞ ነው እና ወንድማገኝ በቃ እንትን ውስጥ ሆነ irritate አድርጓል እና ምንድን ነው አቅም አላችሁ እዚህ training ላይ የምትሰሩትን ነገር ሜዳ ላይ መስራት የማትችሉት ብሎ አንድ ቀን ከቁጥጥር ውጭ ሆኖ መሬት ላይ ተንበርክኮ ኑ እጃችሁን እኔ ጭንቅላት ላይ ጫኑ ምናምን ብሎ እስከ ማለት ደረጃ ደርሷል። በቃ ምንድን ነው በቃ ምናምን ብሎ መቀሌ ነው። መቀሌ ስንሄድ መቀሌ ገባን። ሁለቱ ጨዋታ ያኔ ያው ትራንስፖርት እንትን ስለሆነ ሁለት ጨዋታ አንድ ላይ አድርገን ከትራንስና ከጉና ጋር አድርገን እንድንሄድ ነው እና የመጀመሪያ ጨዋታችን ከትራንስ ነው። ትራንስ ጋር 3-1 ነው፣ 2-1 እንደዚህ ተሸነፍን። በቃ ወንድማገኝ አበደ። ጨዋታ ይሄዳሉ፣ ይስታሉ፣ ይሄዳሉ፣ ይስታሉ። በቃ አሁን ተመልሰው በቃ ወደ ውስጥ ገቡ፣ ወደ ካምፕ ገቡ። አበደ training ሲያሰራ ቆየ። ከዛ ልክ የጨዋታው ዕለት ነው ማታ ተሾመ ነፍሱን ይማርና ወጌሻው ተሼ ወጌሻው፣ ሁለት የኮሚቴ አባላቶች፣ እኔ በቃ በጣም ተበሳጭተናልና ወጥተን ወደ 3 ሰዓት ነው 4 ሰዓት ላይ በእግራችን ለጥበቃዎች ነገር አጼ ዮሐንስ ሆቴል ነበር ያረፍነው የነበረው። ከዛ ወጥተን ለጥበቃ ነግረን ወጥተን የሆነ ሆቴል እንገባለን። ልክ እዛ ሆቴል ገብተን ጥግ ላይ ቁጭ ብለን እያወራን እነሱም ቢራ እየጠጡ ምናምን ነገር ስለ ኳሱ ነው የምናወራው። እና በአጋጣሚ እንዲህ አይኔን ጣል ሳደርግ እነሱ ፊታቸውን አዙረው ወደ እኔ ነው፣ እኔ ደግሞ እንዲህ ነው የተቀመጥኩትና ስመለከት ያ ቀን የተሸነፈ የእግር ኳስ ቡድን በነጠላ ጫማና በቱታ በሰልፍ መጣ በጓሮ በር። ልክ ከፊት ለፊታችን ሲመጡ አይን ሲተክሉ እንደገቡ ወደ አምስት ስድስት ተጫዋች ነው የገባው። ገና ከኋላ አለ እየገባ እያለ ወደ ሜዳ የሚገቡ ነው የሚመስሉ። ሲገቡ ደንግጬ አይኔ ፍጥጥ ሲል አይን ላይ ተጋኘ። ወደ ኋላ እንዴት እንደገቡ እንደተመለሱ አላውቅም። ከዛ ሮጬ ዘልዬ ወጣሁ። ማንም አላወቅም ኮሚቴ እና የተወሰኑት የኮሚቴ አባላቶች ናቸው። እና ሳይ ሮጬ ስወጣ በምን ይግቡ ማጥ ይግቡ ምን እኛም መዝናናቱን ትቼ እንደዚህ በቃ አበድን። ከዛ ገባ ስንገባ ሁሉም ክፍል እያሳንኳኳ ሁሉም ጸጥ ብሎ ተኝቷል፣ ገብተዋል። ጥበቃውን እዛ ልበላው ደረስኩና ለስራ አስኪያጁ ነገር ትባረራለህ ምናምን ነገር እኔ ጋሻ አልቻልኳቸውም፣ እንደዚህ ነው እንደዚህ ነው እንደዚህ ነው አለ። ከዛ ብድግ ብዬ ተገባሁ። ሌሊት 12 ሰዓት መጡ። 12 ሰዓት የተኛውበት ወደ አራት አምስት ስድስት ተጫዋቾች መኝታ ቤት መጡና አንኳኩ። መጡና እግሬ ላይ ወደቁ። እንደ ሙሌ አውጣን በቃ እንደው እኛም እንቅልፍ እምቢ ብሎን በቃ ተሰቃይተን ነው የመጣ ነው እንጂ መጠጣት ፈልገን አይደለም። በቃ ራሳችንን fresh እናደርግ። እኔ አልሰማችሁም፣ ሪፖርት አደርጋለሁ። ወንድማገኝ ደግሞ ተኝተዋል። ሪፖርት አደርጋለሁ አልኳቸው። በፍጹም እንደው ለመኑኝ። እኔ አልኳቸው እኔ ይህንን ነገር እንዳልናገር ከፈለጋችሁ ከጉና ጋር ያለንን ጨዋታ በቃ እኔም ዝም ምንም የለም አልኳቸው። ሜዳ የጉና ጨዋታ ልትገቡ ሜዳ ላይ ማን ያቆማቸው? እየከተቱ እየሮጡ ወደ እኔ ነው የሚመጣው። ሁሉም ግራ ገብቶታል። እየሮጡ ወደ እኔ ነው የሚመጡት። በቃ ከዛ ጉናን 4-1 3-1 አሸንፈን መጣን። ይህንን ጊዜ የማረሳው ነው።
Okay። እስቲ ቅድም ስለ ዘማርያም አንስተህ ነበር። ከዘማርያም ጋር አንድ ታሪክ እንዳለቅ ሰምቻለሁ እና እስቲ ስለ እሱ ምናወራው።
ዘሙዬ ምን መሰለህ፣ ዘሙዬ በጣም ፍቅር ለተጫዋቾች በተለይ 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 እኔ ዘማርያም ወደ አሰልጣኝነት መምጣቱ በጣም የምወድለት ለተጫዋች የሚችል ነው። ባህሪውም ጸባዩም ሁሉ ነገር የተመቸ ነው። ደግሞ ደም ሲሰጥ ደም ነው የሚሰጠው። በቃ ከልቡ በጣም ወንድ ነው። ኒያላ ሁሉ ጊዜ ሲያሸንፉ ከጨዋታ መጨረሻ ላይ ኒያላ ስፖርተኞችን ቦክሱም ወደ ሶደሬ፣ አዋሳ፣ ላንጋኖ ምናምን አዝናናል። ሁሌ ከ game መጨረሻ ላይ ይወጣሉ፣ ሁሌ ለመዝናናት። ይሄ ቋሚ ነው። ቦክሱም ይሄዳል። ግምገማ የምናደርገውም ሆቴል ተይዞላቸው እዛ ሆቴል አንድ ደረጃ እየተዝናኑ ግምገማም ሲደረግ ያለው ድክመታችንን ጥሩ ጎናችንም discuss የምናደርገው እንደዛ ነው።
እየተዝናኑ እዛው ነው።
አንድ ሁለት ቀን ተዝናንተው ወደ መስሪያ ቤት ይመለሳሉ። እግር ኳሱን ደግሞ የት ይዘን ሄድን መሰለ? ማነው ሱሉልት ማነው ወሊሶ ይዘን ሄድንና ኢትዮጵያ ሆቴል ይዘን ገባን እና እዛ ምሳ ተበላና እዛው አካባቢ መዋኛው አካባቢ ላይ ሁሉ እየተዝናናን እያለ ስፖርተኞችም ገብተው እዛ ይዋኛሉ። በቃ በጣም ደስ ብሏቸው የዛን ጊዜ ደግሞ በምን አቅም ሄደህ ትዝናናለህ? እና ያን ጊዜ ሁሉም ተደስቷል። እንደገና ደግሞ ከተማውን አያውቁትም። ሁሉም በቃ መዝናኛው ተመችቷቸዋል። እና ዘሙዬ አውላልቆ ቁጭ ብሏል። እንዲህ እያየሁት ነው ይመስለኛል። በልጅነቱ ወንዝ ዋኝቷል። ወንዝ ላይ ደግሞ ዋኝተህ ከሆነ አይቸግርህም።
ወንዝ ላይ ዋኘው እንጂ ዋኝቶ
ምክንያቱም ወንዙ ስለሚወርድ የቻልክ ይመስልሃል። እኔም ገጥሞኝ ስለነበር በራሴ ላይ ስለማውቃት ነው። እና እኔም እዛ ወንዶ ገነት ሄጄ እንደዚህ ተወርውሬ ገብቼ dive ስገባ በውስጥ ለውስጥ ሲሄድ በደንብ ነው እየዋኘሁ የሄድኩት እና የምችል መስሏቸዋል ምናምን ነገር። ከዛ ብቅ ስል እየከበደኝ ወደታች እየወረድኩ ነው። ብቻ እንደምንም ተሟሙቼ ብረቱ ጋር ደርሼ እንደዚህ ተነቃ ደህና ነኝ ማለት ነው ብዬ ቀስ ብዬ ሳላስነቃ እዛቸው አካባቢ ዳር ዳር እየዋኘሁ ወጣሁ። ጊዜ ዘሙዬ ግን የዛን ዕለት ከመቀመጫው ብድግ ብሎ እንደ አሪፍ ዋናተኛ እንዲህ ጅው ብሎ ነው የገባው። በቃ እኛ ጨበጨብን። ዘሙዬ ገባች።
አሪፍ ነው አላችሁ።
አዎ፣ አገባቡ በጣም የሚገርም ነው። እና ገባች፣ ወደ ታች ወረደች፣ ብቅ አለች፣ እንዲህ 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 ይላል። እና ተገኝ የሚባል ተጫዋች አለ፣ ተመላላሽ ጎበዝ ነው። እና አንድ ጊዜ እሱንም እነግርሃለሁ። እና ብቅ ጥልቅ እንዲህ እንዲህ ይላል። ለካ ነፍስ ይዞት ነው።
ተይቶ ነው።
አይ ተገኝ እዛ ቁጭ ብሎ እንትን ይላል። በቃ ሲል ግራ ገባን። እኛ ደግሞ በቃ ትርኢት እየሰራ መስሎ ሰላም ያለን ነገር ይመስለኛል።
ሰላም ይላል።
ከዛ life saver ኡ ነው ባኖ ተወርውሮ ገባና ተሸክሞት እየገፋ ይዞት ወጣ።
ይዞት ወጣ።
ሁላችንም በቃ ሁላችን ያ ደስታ mood ሁሉ ጠፋ። ከዛ ወጥቶ ከአፍ ውስጥ አንድ ባሊ ውሃ ይሆናል ወጣለት፣ እየተፓምፕ እየተደረገ ፓምፕ እየተደረገ ወጣ። እሱ ራሱ ነፍሱ መመለሱን አያውቅም። እና ተገኝ ምን ቢል ጥሩ ነው ግን ቅድም እኔ ከሙሌ ጋር እየተፎካከርን ነው፣ bye bye ያልከው እኔን ነው ወይስ እሱን ነው የተሰናበትከው ምናምን ማለት ብሎ እያለ ቀልድባቸው ነበር። እሱ ራሱ። እና የማይረሳኝ ገጠመኝ ነው።
እስኪ ሙሌ እንግዲህ ስለ እግር ኳሱ እያወራን ነው። አንተ ደግሞ ከእግር ኳሱ ባሻገር ደግሞ ሌላ ተሰጥኦም እንዳለ ካውቃለሁ እና ሙዚቃው ላይም ትሞካክራለህ። እንዴት ነው ሙዚቃ?
ሙዚቃ አሁን አረጀን። ድሮ ሞክር ነበር። እንግዲህ መጀመሪያ ከፍተኛ 19 ኪነት ነበር። ከዛ ለቀጠና 3 አድጌ ቀጠና 3 ያኔ እንግዲህ ከቀበሌ ወደ ከፍተኛ፣ ከከፍተኛ ወደ ቀጠና ነው። ቀጠና ሁሉ እንግዲህ ያለ ቴሌቪዥን ጣቢያ ሁሉ አንድ ሁለት ዘፈን አለብኝ። የሆነ የዘመቻ ጊዜ እንዱላማ እንዴምናና የሆነ ጉራጌኛ ዘፈን አለኝ። ቴሌቪዥን ያኔ በደርግ ጊዜ የተቀረጸ ነው። ጥሩ ድምጽ ነበረኝ በወቅቱ። አሁን ያው እንግዲህ የምታየው ነገር ነው። ሽሮ እና ስብ ተከማቸና ሁሉ ነገር ጠፋ እንጂ ያው ሰርግም ሰራ ነበር። አንዳንድ የጓደኞቼ ሰርግ ሲኖር እዛ አደምቃለሁ። በትርፍ ሰዓት ደግሞ ከመደበኛ ስራ ውጪ ሰርግ ሙሽራ ፕሮቶኮል እየሆንኩ እሰራለሁ። ፕሮቶኮል ስራ እሰራለሁ። ሙዚቃውንም አልፎ አልፎ እሞክራለሁ። አሁን አለሁበት እንኳን ሁኔታ ከሙዚቃው ብዙም እየራቅን ስለሆነ ብዙም እንትን አይደለም።
Okay፣ እስቲ እንግዲህ ያን መረዋ የሆነ ድምፅህን ድሮ ታንጎራጎርልን ነበር ሜዳም የተለያየ ቦታ ላይ ና እስቲ ዛሬ አንድ ሙዚቃ ጋብዘን እስቲ።
አሁን ድምፄ መሌ እንደው ባታስቸግረኝ አሁን እንደ ድሮ የተመቻቸ አይደለም፣ ስብ ደፍኖታል። ግን
ችግር የለም እንግዲህ ለጨዋታው ድምቀት ነው።
የራሴን ዘፈን ልዝፈን እንደ ሌሎቹን ከምን ያው ለእንትን አልዋለም እንጂ የራሴ ዘፈን አለኝ። ፍቅርሽን ጠላሁት ሆሆ የቅረብኝ መውደዴ፣ ከአንጀት ከቆረጡ ሆሆ ለካ ይረሳል እንዴ፣ ብትወጂኝ ወድጄሽ በዝቶ መታመሜ፣ ስጠይኝ ለመተው አልችል ብላ አቅሜ፣ ብዙ ተሰቃየው ፍቅርሽ በቂም ቀጣኝ፣ ህሊናዬን ነስቶ ኦሆ ቀልቤንም አሳጣኝ፣ ህሊናዬን ነስቶ ኦሆ ቀልቤንም አሳጣኝ። ለያሹ ጎዳና ክፉም ባልመኝም፣ ጥቃትሽን ለመስማት አንጀት ባይኖረኝም፣ ፍቅርሽን ጠላሁት ይቅርብኝ መውደዴ፣ ከአንጀት ከቆረጦ ኦሆ ለካ ይረሳል እንዴ፣ ከአንጀት ከቆረጦ ኦሆ ለካ ይረሳል እንዴ።
በጣም ደስ ይላል። ቅድም ስለ ሰርግ እንደምሰራ ነግረኸኝ ነበር እና በእናንተ ዘመን ደግሞ ብዙ ቴክኖሎጂውም ስልኩም ግንኙነቱም ብዙ አልነበረም እና እንዴት ነበር የምትገናኘው?
ሰርግ ያው ትንባሆ በግማሽ እኔ ነኝ የዳርኩት ማለት ይቻላል። በአብዛኛው ያው በሀይሎ ጋም በፕሮቶኮልም ብዙዎቹን የዳርኳቸው እኔ ነኝ። ውጭ ከዛ በተረፈ የፕሮቶኮል ስራ ተወሰነች ጊዜ አንድ የሆነች ፈረንጅ እዚህ ሀገር መታ ተወሰነ ነገሮች guide ስታደርግ ያንን ስራው ነው። ከዛ እኔ የተለያዮቹን ነገሮች እያየው ሙሽሮችን ብዙ ሰርግ ድር ያለው ያ ፕሮቶኮል ሆኜ እየሰራው በአብዛኛው ወደ ፕሮቶኮሉ ገብቼ ትላሉ እና አሙቁልኝም በጣም ጎበዝ ነበርኩ። ሎጊዮን ውስጥ ያሉት አሙቁልኞች ምናምኖች በሞላ ያውቁኛል። እኔ ስመጣ እንደውም አንዳንድ ጊዜ ይቆማሉ፣ አይገቡም፣ እዛ ለመስራት አይገቡም። እኔን ሲያዩ እኔ ደግሞ ፕሮቶኮል ነኝ ገቡ ዝፈኑ እያልኳቸው እጋብዛቸዋለሁ። እንደዛ አደርጋለሁ እና የሰርግ ይሄ እንደዚህ ነበርኩ።
እስቲ አሁንስ ወቅቱም የሰርግ ነውና ከሰርግ ዘፈንስ እስቲ አንዱን እንትን በል አሙቅልኝም።
ያሆ በል ያሆ በል ሀይሎጋ ሀይሎጋ ሽቦ ሀይሎጋ ሀይሎጋ ሆ ሀይሎጋ ሀይሎጋ ሽቦ ሀይሎጋ ሀይሎጋ ሆ ሀይሎጋ ሀይሎጋ ሽቦ ሎጋ ሀይሎጋ አረ ጎበዝ ህም ነው አረ ጎበዝ ህም ጎበዝ ህም ነው። እንኳን እናቱ የወለደችው አማቱ ኮራች የተጋባችው ወይ ግደልላት ወይ ሙትላት የጋለ ሞታ አታሰኛት እያሃ ያመናል በለው እያሃ ያመናል በለው እያልኩ ያው እንግዲህ ያው ማሟሟቅ ይፈልጋል።
በጣም ይገርማል። Okay። አይ ጥሩ። ምን ያህል ብር አግኝተሃል? ትልቅ ብር በሰርግ?
እንደ የውጭ ሰርጎች ሲኖር ያው ሰርግ እስከ 10,000 ብር፣ 7,000ም 8,000 ነው የፕሮቶኮል ስራ የምሰራው። ግን እንደዚህ እጄ ስቀላቀል አንድ ጊዜ ወደ 500 ነው $700 ምናምን አካባቢ አግኝቻለሁ። ያው የውጭ ሰርግ ስለነበረ።
የዲያስፖራ ሰርግ ነው።
የዲያስፖራ ሰርግ ስለነበር ተሳስተ ይሁን ብቻ ግንባር ግንባሬን ሲገጩኝ እኔ ቶሎ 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 እየሰበሰብኩ ግንባሬ ላይ አላቆየውም። የኢትዮጵያ ሲሆን ሲወድቅም አላነሳም። ግን ዶላሩ ይዞ ሲንቀሳቀስ ስለምመለስ ልክ ግንባሬን ሲመጣ ብድግ እያደረግኩ ኪሴ እከታለሁ። እንደዛ አድርጌያለሁ እና ብዙ።
አንዳንድ ጊዜ እንደዚህ ሰርግ ላይ ከሰበሰቡ በኋላ፣ በነገራችን ላይ እዚህ ካሜራማናችን ምረትም እንደዚሁ የሰርግ ስራ ብዙ ሰርቷልና ብዙ ታሪኮች አሉት እሱም ያጫውተኛልና አንዳንድ ጊዜ ሰብስበው ኪሳቸው ውስጥ ከከተቱ በኋላ የሚወሰድባቸው ጊዜም አለ ብሎ ነበርና አንተስ እንደዚህ ያን ነገር አጋጥመዋል?
ምንድን ነው መሰለህ፣ ያው ኪስ የሚከት መሰለህ ከኪስ ያለውን ይዞ የሚያወጣ አለ። እኔ በህይወቴ አንድ ጊዜ በቃ ሰርግ ላይ ትን ብሎኝ ልሞትም የነበረበት ጊዜ አለ እና አንድ ጓደኛችን ሲያገባ ምንም በቃ እኛው ነን ሚዜ ሆነን ተሟልተን የገባንበት እና እዛ ልጁ ቤት ስንገባ ማታ እራት ላይ እኔ በቃ ገብቼ እኔ አዝማሪ ሙትት ሲልብኝ አልወድም። ሁልጊዜ ሰብሬ ነው የምገባው በቃ እና አዝማሪዎቹ ደንግጠው እኔን ነው የሚከተሉት። ከዛም በኋላ ሰው አይፋታኝም። አንተ ቀጥል አንተ ቀጥል ምናምን አይነት ነገር ነው እና አንድ ጊዜ ትዝ የሚለኝ ጓደኛችን ሰርግ ላይ ስንዘፍን ተኮላን ታውቀዋለህ? ተኮላ ማለት በጣም ተጫዋች ነው፣ funny ነው በቃ እና የዛን ጊዜ እንዳሁን አሁን የተሻለ አቋም ላይ ጥሩ ደረጃ ላይ ነው ያለው። ለተቸገሩትም ለድሮ ድርጅት ስርዓት ላይ ያሉትን ሰዎች በጣም እየረዳ በጣም ደውሎ ነው ጠርቶ የሚያደርገው በዓል ሲመጣ ምናምንና የዛን ጊዜ ምንም የለውም፣ 10 ብር ናት ያለችው እና እኔ ስዘፈን መሸለም ፈለገ። 10ሩን ከሸለመ በምን ሊሄድ ነው?
ወደ ቤት።
እና እዛ ጋር ቁጭ ብሎ ይመለከተኛል። እና እኔ እዚህ ጋር ስዘፍን በቃ ቤቱ ቀልጧል፣ ይጨሳል ይጨሳል። መጨረሻ ላይ አንድ የሆነ ልጅ ተነሳና የዛን ጊዜ ገንዘብ ውድ ነው። እኔ ትዝ ይለኛል መዓት ሰው አዋጥቶ ለእኔ ሰርግ እንትን ስል የተሰበሰበው ገንዘብ እንጃ 300 ብር ነው። መዓት ሰው ነው ግን ያዋጣውና አንድ የሆነ ሰው ተነሳና 5 ብር እዚህ ግንባሬ ላይ ለጠፈ። የዛን ጊዜ ተኮላ ከዛ ተንደርድሮ መጣና 10ሯን ለጠፈና መልስ ነው ብሎኝ ብድግ አድርጎ ሄደ። እኔ አቆምኩኝ። በቃ ሙሌ መልስ ነው ብሎ አምስቷን ይዞ ይኸው ሞትኩ። እኔ እኮ አየዋለሁ እኮ 10ሯን ይዞ ቁጭ ብሏል። ከተቀመጠ እኮ ዘመን የለውም። ግን ልክ ግንባሬ ላይ ለጠፈ ይሄ መልስ ነው ብሎ ያነሳውን እሱ የማይረሳኝ።
ስለ ተኮላ ካነሳ ግን እንደዚሁ አንድ ወቅት ላይ እንዲሁ ስንጫወት ሜዳ ስቴዲየም አብራችሁ ገብታችሁ የገጠመውን ነገርም ሰምቼ ነበርና ስታዲየም ውስጥ እስቲ ስለ ገጠመው ነገር አንሳልኝ። ታስታውሳለህ? እሱ
እሱ መቼም የማይረሳ ታሪክ ነው። ሁሌ ስናነሳም እኛ እንደ አዲስ ነው የምንስቅበት ነው። ምንድን ነው መሰለህ፣ እኔ ያለ ከሆነ ቡድን ጋር ይጫወታልና ፍስሀ የሚባል ልጅ አለ ፊሽ እዛ እኛ ጋር personnel ነበር። አሁን ወጥቶ ሌላ ቦታ ስራ ገብቷል። ተኮላና እሱ አብረው ቁጭ ብለው እንዳሉ ነው እንግዲህ እረፍት ሰዓት ላይ እኔም ነበርኩ። እረፍት ከመድረሱ እረፍት ሰዓት ታውቅ እንደሆነ የስቴዲየሙ ሽንት ቤት በጣም ይጨናነቃል። ልጁ አንድ 10 ደቂቃ ነው ምናምን ሊቀር ሲል ሮጦ ቀስ ብሎ ሰው በኋላ ወረፋ እንዳይበዛብኝ ብሎ ሽሉክልክ ብሎ ወርዶ ሽንት ቤት ሲገባ ጨለማ ነው እና መብራት አለችና እጁን እንደዚህ ዳሶ ያችን መብራት ሊያበራ ሲል ማብሪያና መጥፊያው የለውም፣ ገመዱን ነው። ገመዱን ሲጨብጠው ገመዱ ይዞ አውስዶ ያፈርጠዋል። ልጁ እዛ ጋር ፈርጦ እያለ ከስቴዲየም የሚወጣ ከእንትን ከማናንሼ የሚወጣ faint ሰርቷል። እሱ ከማናንሼ የሚወጣ ሰው በሞላ ሮጦ ሄዶ ልጁን ክብሪት እየጫሩ በአፍ ባፍንጫው
የሚጥል በሽታ ነው ብሎ
የሚጥል በሽታ መስሏቸው ክብሪት እዛ ፓኮ ክብሪት ነው ያለቀው። ሌላ ክብሪት ጨምር ይባላል። ክብሪት ጨምር ይባላል። ክብሪት እየጨምር በኋላ ልጁ በመሀል ነቃና ኧረ እኔ ደህና ነኝ፣ እኔ ደህና ነኝ ምናምን ብለውት ተነስተው የወጡበትና ከእድሜ ልካችን በኋላ ተቆላ ሲያዩ እሱ ልጁ ሽንት በሽንት ምናምን ነገር ነው። ምን ሆናል ስባል ሽንት ቤት እዛ ኤሌክትሪክ ይዞኝ ሄዶ እኮ እንደዚህ እንደዚህ ያደረገኝ ብሎ ሁልጊዜ የማይረሳ ትዝታ ነው። በቃ እና አንዳንድ ጊዜ ቢያም መንገድ ላይ ሰው ካልተረዳ እና ይሄ ልጅ
በጣም በጣም ከመጠየቅ ይልቅ ወዲያው እርምጃ ነው የሚወስደው።
በቃ ሁልጊዜ መንገድ ላይ እኮ ከወደክ ክብሪት ነው።
ክብሪት ነው።
ለምንም ለምንም ክብሪት ነው የሚያደርጉበት። እና ይሄ ልጅ አንድ ፓኬት ክብሪት ነው።
በስኳር ህመምም ወድቀህ ክብሪት ነው።
ስኳር፣ አዎ፣ በቃ የሚጥል በሽታ ነው ብሎ
ወይ ክብሪት ነው የሚጫርልህ ወይ ሚሪንዳ ነው የሚሰጥ።
አዎ፣ እንደዛ አድርጎት ነው።
Okay። እስቲ የቅዱስ ጊዮርጊስ ክለብ ደጋፊ እንደሆንክ እንግዲህ ገልጸሃል። ቅዱስ ጊዮርጊስ አሁን ያለበትን ሁኔታ ደግሞ እየሰማ ይመስለኛልና እንዴት ተሰማ? ምን ተሰማክ?
እኔ አሁን ዘንድሮ ራሱ ሻምፒዮን ሲሆን የሆነበትም ስሜቱ ጥሩ ስሜት የለኝ። Team ውስጥ ያ የነበረው ቅዱስ ጊዮርጊስ ውስጥ የነበረው የተጫዋቾች ፍላጎት፣ የተጫዋቾች እንትን እኔ ራሱ ምንም እንዲሁ ከሌ ብለህ የምትለኝ ጨዋታ አሁን የሚያደርጉትን ጨዋታ ተመልክቼዋለሁ። በቴሌቪዥን በዲኤስቲቪ ሲተላለፍ ነው በአብዛኛው። እኔ ጨዋታውም ከዚህ ከአዲስ አበባ ውጭ ክልል ውጭ ስለነበረ እኔ ደጋፊነቴ እንኳን አቶ ገበየው የሚባሉ ነበሩ የቅዱስ ጊዮርጊስ ደጋፊ፣ መስሪያ ቤቱ ሂሩት የሚሏት አለች፣ አሁንም አለች። እነሱ በነበሩበት ሰዓት ነው መጥተው መስሪያ ቤት ድረስ የደጋፊነት ካርድ ነው፣ ያው ዝም ብለን በስም ነው የምንደግፈው እንጂ ካርድም አልነበረንም ነበር። ከዛም በኋላ እነሱ ነው ያመሉት እና በቃ team ኡ ልክ አይደለም። ምኑ ያለው ችግር ምን እንደሆነ እንጂ ሞገሱም ሁሉ ነገር ነው። የ team ኡ ግርማ ሞገስም ሁሉ ነገር ተገፏል። ምን እንደሆነ አላውቅም። እና እኔ ለድሮ ጊዮርጊስም ሲሸነፍ ጥሩ ስሜት አልነበረኝም። አሁንም ያው ስሜቱ የለኝም፣ ይከፋኛል፣ ግን ጥሩ አይደለም team ኡ። አዎ፣ እኔ እንደው እኔ በሀገሪቷም ጭምር በአጠቃላይ የምታየው ገንዘቡ በጣም እየፈጠነ፣ ገንዘቡ ክፍያው እየፈጠነ እያደገ እየመጣ እግር ኳሱ ግን ምንም ለውጥ እየታየ፣ አሁን በቀደም ለታ የብሔራዊ ቡድኑንም ጨዋታ አይቼ ነበር በቴሌቪዥን፣ 1-0 ነው በምንድን ነው የተሸነፉበትንም ጨዋታ አይቻለሁ።
2-0 የተሸነፈ።
2-0 የተሸነፉበትን ጨዋታ።
ዲሞክራቲክ ኮንጎ።
አዎ፣ ከረፍት በኋላ እኔ ከረፍት በኋላ ላይ ነው ምናምን ላይ ነው ያየሁት። እንደውም ከረፍት በፊት ትንሽ ሞክረዋል ነው። ከረፍት በኋላ ሰው አንድ ጊዜ on target አንድ በ45 ደቂቃ ውስጥ አንድ on target ከሆነ በቃ ችግር አለ ማለት ነው። ብሔራዊ ቡድኑም ሊፈተሽ፣ እኔ ከሀገር ውጭ ስለተጫወቱ ነው። በቃ ከሀገር ውጭ ሆነ እኮ ተጫውተውም ቢሸነፉ ደስ ይላል እኮ። ምን እንደሆነ የሚጫወቱትም ጨዋታ አይገባም። ምንም ከበረኛ ሳይገናኙ ከወጡ በቃ የሆነ ወይ ስልጠናው ላይ ችግር አለ፣ ወይ ተጫዋቾቹ ወይ አሰልጣኞቹ ጋር ችግር አለ። እንግዲህ ገብረመድህን experience ያለው ልምድ ያለው አሰልጣኝ ነው። ልምዱንም አሳይቷል በነበረበት ክለቦች ውስጥ። እኔ የራሷቸው አሰልጣኞቹ update ይደረጋሉ ወይ ነው እኮ የሚገርም ነገር። ድሮ የነበረውን አሰለጣጠን ዘዴ ይዘው ነው የሚሄዱ። ተጫዋቾች ውስጥ የሚያገኙ ስልጠና ምንድን ነው መፈተሽ ያለበት ነው። ይህን ቆም ብለህ ራሱ ፌዴሬሽን ውስጥ ያለው አካል በባለሙያ በእውቀት ባላቸው ሰዎች ተመርቶ የኢትዮጵያ እግር ኳስ በተለይ አሁን በብዙ ነገር ኢትዮጵያ ወደፊት እየተሻሻለች እየመጣች ባለችበት ሰዓት እግር ኳሱ የተረገመ ነገር ነው የሚመስለው እና ትልቅ ችግር ነው። ጊዮርጊስ ላይም ያለው ችግር በጣም በጣም
አሁን ጊዮርጊስ ከሜዳ ላይ ካለው ችግር ባሻገር እንግዲህ አሁን ዋናው ትልቅ ችግር ሆኖ ያለው አሁን ላይ የክለቡ ሕልውና ጉዳይ ነው። ሁሉንም ደጋፊ እያሳሰበ ያለው ጉዳይና አንተስ በዚህ ላይ ያለ አስተያየት፣ ምክር ምንድን ነው?
ያው ነው እኮ አሁን የኢትዮጵያ ክለቦች እኮ ትልቁ ችግሩ ምንድን ነው መሰለ፣ በግለሰቦች ላይ depend ሆኖ ነው የተቀመጡት። ጊዮርጊስ አንጋፋ ክለብ ነው፣ ግን አንጋፋነቱ በደጋፊ ብቻ ሆነና ቁጭ አለ እኮ። ምክንያቱም መሰረቱ basic ኡ ድሮ እነዚህ ባለሀብቶች እያሉ እሱ የራሱን ጎጆ መውጣት ነበረበት። በራሱ ገቢ በራሱ ነገር መተዳደር ነበረበት። እንግዲህ እነዚህ ይጠቅማሉ ይረዳሉ የሚባሉት ሰዎች የሆነ ቦታ ላይ collapse ካደረጉ team ኡም አብሮ collapse አደረገ። ምክንያቱም የ team ኡ መሰረታዊ ክለቦች አሁን የኢትዮጵያ ክለቦች እኮ ያስፈራሉ እኮ። አሁን እኮ አንድ ክለብ ውጤት ካጣ ይፍረስ ይፍረስ ነው። አንዱ የኮሚቴ አባል ደስ ካላለው ይፈርሳል ከሜዳ ተነስቶ። ስለዚህ ክለቦች አሁንም basic የሆነ መሰረታዊ ችግራቸው ምንድን ነው? ክለቦች የራሳቸውን ገቢ የሚፈጥሩበትን ነገር ካልፈጠሩ በስተቀር አንድ ታኬታ 20ና 30 ሺህ ብር እየተሸጠበት ባለበት ሰዓት፣ አንድ ኳስ የዛን ያህል የወጣበት ሰዓት አይቻልም። ለተጫዋች የሚከፈለው ክፍያ የትየለሌ እየደረሰ ነው። ክለቦች ወዴት እየሄዱ ነው? ገቢያችንስ ምንድን ነው? ስፖንሰሩስ ምንድን ነው? የለም።
ስለዚህ ጊዮርጊስ እንደ አንጋፋነቱ ሳይሆን፣ እንደ ስሙ ሳይሆን በቃ መሰረታዊ base እንግዲህ ጊዮርጊስ ራሱ የራሱን እንኳን ስቴዲየም ይኖራል ተብሎ እንኳን ስንት ጊዜ አስታውሳለሁ።
ሄደህ መርቀሃል
ስንቴ ተመርቋል። አንዴ ልንመርቅ ሄደን የንብ ቲሸርት ሲታደል ተመልሰናል። ከመንገድም ላይ አንድ መኪና ሙሉ የንብ ቲሸርት አምጥተው እና ድል ሲሉም በዛ የተነሳ ተመልሰን የመጣንበት ነው። እና ያ የክለቦቻችን የሀገሪቷ
ያን ጊዜ ብዙ ያ አጋጣሚ የቀድሞ ደጋፊዎች ከክለቡ እንዲረቁ ትልቅ ነገር አድርጓል ይባላል።
ብዙ ብዙም ሰው በቃ team ኡ ወደ ሌላ አቅጣጫ እየሄደ የሚል ነገር የመጣበት ነው። ያው ሰው ያደረጉትም አካሎች ያው በተጽዕኖ ይመስላል እንደዛ አይነት ነገር ነው። ግን ትልቁ የክለቦች ችግር አንደኛ ከታች ተነስቶ የሚሰራ ነው። ከታች እነዛን ሰርቶ የሚያመጣውስ ማን ነው ነው። ሁለተኛ እያንዳንዱ ልጆች ሲመለመሉ ህጻናቶች ተብሎ ሲመጣ ከ17 ዓመት በታች ላይ ጺሙን እንደዚህ ሰርቶ ከ17 ዓመት በታች፣ ከ16 ዓመት በታች ሰርቶ የሚያቀርቧቸው ሰዎች ናቸው። እያንዳንዱ አሰልጣኝ ሁሉም ለቃል ኪዳን መግባት አለበት። በቃ በእድሜ በቃ የእድሜ ራሱን የቻለበት አንድ ጊዜ ተጀምሮ ነበር። እነ ዶክተር አያሌው በደንበኛ የዚህ የእድሜን ኤጅ የሚመረምር ነገር ጀምረው ጥሩ ነገር ተጀምሮ ነበር። እኛ ሀገር ለነገሩ ይጀመራል መጀመር እንጂ መጨረስ የለም።
መጀመር ችግር
አይተህ እንደሆነ አሁን panel discussion ሲደረግ ማአት ነገር ነው ሲወራ የምትሰማው፣ ማአት ዩኒቨርሲቲ ውስጥም ያለው መጥቶ እዚህ lecture ሲያደርግ ምን ብሎ አንዳንድ ጊዜ ከዛ ተነስተው እንደገና አሰልጣኝ ተደርገው ሲሾሙ የለም። እግር ኳስ የራሱ ይሆናል። በኳስ ውስጥ ያለፈ ሰው ኳሱንና ዓለም አቀፋዊ ስልጠናዎችን በተገቢው መንገድ update ማድረግ አለበት። አሁን ዛሬ ሳምንት ያየውን ነገር በሚቀጥለው ሳምንት የተለያየ ነው። ክለቦች፣ እንግሊዝ ክለቦች አይታቸው እንደሆነ ከታች ያደጉት ክለቦች እላይ ላሉት ሰዎች ፈተና የሚሆኑበት ጉዳይ ነው። ምክንያቱም ታች ያለው አሰልጣኝ በሞላ ሰርቶ ነው የሚመጣው። ምንድን ነው በዓለም ላይ ያለው ነገር? ምንድን ነው እየተሰራ ያለው ነገር? በቃ እኛ ልጆች እኮ አፍሪካ ውስጥ ሄዶ ጥቂት ጥቂት ናቸው ከአፍሪካ ውስጥ ይጫወታሉ ብለህ የምታስባቸው ነገሮች በሙላ ነው። የውጭ አሰልጣኝ ሲመጣ የሀገር ውስጥ አሰልጣኞች ያኮርፉና ያንን መቦርቦር ይችላል። እኔ ጋርዚያቶ በነበረበት ሰዓት በጣም team ኦቹ የተሻለ የተሻለ ነገር መስራት ነው። ተረባርበው ጣሉት ማለት ትችላለህ። ጋርዚያቶን ከሀገር ወጣ፣ ወጥቶም አሳይቷል እሱ። ስለዚህ ያው
እስቲ ሰዓታችንም እየሄደ ስለሆነ መጨረሻ ላይ እንግዲህ ይሄ የፋን ዞን የደጋፊዎች ፕሮግራም ነውና ደጋፊዎች የሚሳተፉበት ፕሮግራም ስለሆነ ለደጋፊዎች ካለ ልምድ እውቀት በመነሳት ምን ትመክራለህ?
እኔ አንደኛ ደጋፊዎች በመጀመሪያ ቆም ብለው ሁሉም ሊያስብ ይገባል። ክለብ መውደድ ሌላ ነው፣ ሌላው ሌላ ነው። ክለብ ስትወድ ክለቤ ስለ ነገ ማሰብ አለብህ። ክለብ የሚቆምበት ይሄ የምትጮህለት ይሄ የምታብድለት ክለብ በአንድ ባልታወቀ ሰዓት ላይ ብትን ሊል ነው። ያ ክለባቸው መሰረታዊ ነገር እንዲይዝ ጥረት ማድረግ አለባቸው። የራሳቸውን ገቢ መፍጠር አለባቸው። እኮ ዓለም ላይ ዛሬ ሮናልዶ ከአንድ ክለብ ተነስቶ ሌላ ክለብ ሲሄድ እኮ ቀድሞ እዛ ማሊያው ነው የሚቸበቸበው። እንደዛ ነገር ውስጥ የክለቡ ማሊያ የክለቡ እንትኖች በሞላ ገቢ የሚፈጠርበት የገቢ ምንጭ ክለቡን ፈጥሮ ክለቡ በራሱ የሚንቀሳቀስበት መፍጠር አለባቸው። ሁለተኛ ወደ እግር ኳስ ሜዳ ሄደው ዛሬ የሚደባደቡለት የሚጣሉለት ጨዋታ አይደለም። ጊዮርጊስ የሀገር ክለብ ነው። ቡና የሀገር ክለብ ነው። መድን የሀገር ክለብ ነው። እርስ በርስ በሚጫወቱበት ጨዋታ ብሽሽቁ፣ ዘፈኑ፣ ጨዋታው እንደተጠበቀ ውበት ነው። የስቴዲየሙ ውበት ነው። ከዛ ውጪ ግን ተነስተህ ወጥተህ ዳኞች ሲያጠፉ ሊያጠፉ ሰዎች ናቸውና ሊያጠፉ ሆን ብሎ የሚያጠፉ ዳኞች አሉ። አንዳንዴ ደግሞ በራሳቸው በአቅም ማነስ የሚያጠፉ ዳኞች አሉ። ራሱ በእግር ኳስ ውስጥ ያለው ይህን የዳኝነት ኮሚቴዎች ያሉት ሰዎች ዳኞቹን በተቻለ መጠን update አድርገው በ physical fitness ኣቸው የተሻለ አቅም ኖሯቸው እግር ኳሱን 90 ደቂቃ ተሯሩጠው ከ90 አልፎ 120 ደቂቃ ተሯሩጠው የሚያጫውቱበት fitness ኖሯቸው እዛ አቋም ላይ ሲኖሩ ወደ ስፖርት ወደ ውድድር ወደ ሜዳ ይዟቸው ቢገቡ ጥሩ ነው። ደጋፊው ግን ከዛ በተረፈ ስፖርቱን ጨዋታ ውድድር ካለቀ በኋላ በዳኛ ሲያበሳጭ ሊሸነፍ ይችላል። የእንግሊዝ ክለቦች አይተህ እንደሆነ ተጫዋቹ ጨዋታ ተሸንፈው በማይረባ ውጤት ተሸንፈው ህዝቡ አጨብጭቦላቸው ነው ከሜዳ የሚወጡት። እነሱም አጨብጭበው ደጋፊውን ይቅርታ ጠይቀው ይወጣሉ። እኛ ሀገር ግን አሁን አዲስ አበባ ስቴዲየም በቅርብ ጊዜ ተመልክተህ እንደሆነ በውድ ዋጋ የተሰሩ ወንበሮች በሞላ አፈር ድሜ በልተው የተሰባበሩት ምንድን የማንን ንብረት ነው የምናጠፋው? የማን ነው? ነገ ጠዋት እኮ ያ ክለብ ነው ከራሱ ክለብ ካዝናን እየወጣ እኮ ሲቀጣ የሚከፈሉ። ስለዚህ የአገር ንብረት ላይ ለምን ትሰብራለህ? ወጥተህ መኪና ለምን ትሰብራለህ? ወጥተህ ፎቅ መስተዋት ለምን ትሰብራለህ? ምን ማለት ነው ይሄ?
እውነት አሁን እኛ የሰበርንላቸው የተጣላንላቸው ልጆቻችን አሁን እንደዛ የሚደረግላቸው ልጆች ናቸው። መደገፍ ሌላ ጉዳይ ነው። በሀገር ንብረት ላይ ማድረግ እኔ ተገቢ ነው ብዬ አላስብም። ስለዚህ ደጋፊው መጀመሪያ ደጋፊውም ላይ መሰራት አለበት። በቃ enough፣ በቃ ኳስ ነው። 90 ደቂቃ ካለቀ ከባላጋራው ጋር ተሳስሞ ሜዳ ውስጥ ሲበሻሸቅ ውሏል። ሲጨርስ ተሳስሞ መውጣት ነው። ንብረት ነው። ነገ መጥቶ የሚቀመጥበት ነው። አንተ እኮ ካታንጋ ላይ ስትቀመጥ ሻይ ታፈላለህ ራስህ። ፀሐዩ ዛሬ ላስቲክ ወንበር ተመስኳል ተመስገን ነው። የተሻለ ነገር ነገ የተሻለ ነገር አገሪቷ ወደ ተሻለ ነገር ልትሄድ ነው። እንግዲህ መንግስት አሁንም በተሻለ ነገር ትኩረት እየሰጠ ያለ ይመስለኛል። ኢትዮጵያ ውስጥ እኮ አንድ ዘመናዊ ስቴዲየም አጥተን ከሰው ሀገር ሰው ሀገር እየሄድን ያ ዶላር እየተከፈለ የሚወጣው ቀላል ነገር አይደለም። እዚህ ላይ ምንድን ነው አሁን ለምሳሌ በ6 ወር አንድ ፎቅ ተሰርቶ እያለቀ እያየን ነው። የእግር ኳሱን ሜዳ ላይ እኮ ትኩረት የሚሰጥ አካል ስለጠፋ እኮ ነው። አንዴ ይሄዳል፣ በዘመቻ ይሄዳሉ ያሉ ይሄ ስራ ይላሉ፣ የሚከታተል የለም። እግር ኳሱ ስፖርቱ ላይ ተገቢውን ሰው መቀመጥ አለበት። ለሀገሪቷ ስፖርት እንዲያድግ ከተፈለገ ተገቢውን ሰው ከተቀመጠ ስፖርቱ ሊለወጥ ይችላል። ይሄ እዚህ የሀገሪቷ ስቴዲየሞች ምናምኖች በሞላ እንደዚህ የሚቀመጡት ትኩረት የሀገሪቷ ጠቅላይ ሚኒስትር፣ የከተማው ከንቲባዎች ዛሬ መንገዶችና እየተሰሩ ያሉ ነገሮች የሚያስደምሙ ነገሮች የሚሰሩት ትኩረት ስላላቸው ነው። እግር ኳሱ ላይ የህዝቡ ፍላጎት ምን ደረጃ እንደደረሰ ይታወቃል። እግር ኳስ ላይ ስቴዲየሞች ላይ አንድ ስቴዲየም ማውጣት አልቻለም። እኛ በነገራችን ለወለጋ ስቴዲየም አልቆ ሳር ተተክሎ ሄደናል። እኛ ቦክስ ቡድኑን ይዤ ሄደን ወለጋ ውስጥ በድምፅ ማጉያ ሲዛወር ሲጮህ አንድም ሰው አልመጣም። ግድ የለው ምክንያቱም በስፖርት ላይ የተሰራ ነገር የለም። ግን የሚገርም ግዙፍ ስቴዲየም ተሰርቷል። አሁን ምን ደረጃ ላይ እንዳለ አላውቅም። ስለዚህ መሰራት ያለበት ነገር ይሄ ነው። በመንግስትም ትኩረት ተሰጥቶ በሬዲዮም ብቻ አይደለም። እንደ ሀገራችን ገበያ ሆነ እኮ። እኛ ዶሮ ከ500 ብር እስከ 600 ብር ነው ይልሃል በሬዲዮን። ገበያው ላይ ስትሄድ እነዛ ያሉ ጋር ሂድና ግዛ ይልሃል ነጋዴው። የምታየው ነገር በሞላ በሬዲዮን የሚነገረው የጤፍ ዋጋ፣ የበግ ዋጋ፣ የበሬ ዋጋ፣ የምናምን ዋጋ የለም። በቃ እዛ ሄደ የምትመለከተው ነገር የለም። ስለዚህ በሬዲዮን መንግስትም ሆነ የመንግስት የሚመለከታቸው አካሎች የሚያወሩትን ነገር መሬት ማውረድ ነው ያለባቸው። እኛ ሀገር አሁን የመጣው ችግር ያለው ችግር ይሄ ነው።
የሚነገረውና መሬት ያለው እውነት አይበጣጣም።
አሁን ቦክሱ እኮ ከእግር ኳስ ቀጥሎ ቦክሱ እኮ ነው አገሪቷን እኮ በኦሎምፒክም በምንም ደረጃ ያደረሳቸው። ቦክሱ ላይ ኢትዮጵያ ውስጥ እኮ አሁን ወደ ጥሩ ነገር እየመጣ ነው። ጥሩ ሰዎች ስለመጡ ወደ professional ነትም እየመጣ ነው። ቦክሱ ላይ መሰራት ያለበት ነገሮች አሁንም ችግር አለ። አዎ፣ ቦክሱ ላይ ምንድን ነው መሰለ ዳኞች
ትራንስፖርት አጥተው እኮ ውድድር ማንሳተፍበት ደረጃ ላይ ደርስ
ነገርኩ እኮ፣ እዚያ የጥርስ መከላከያ የሚቸግራቸው ሰዎች አሉ። የቦክስ ጫማ የሚቸግራቸው አሉ። እና የጥርስ እኮ መከላከያ የሚዋዋሱ ሁሉ እኮ አሉ። እና እዛ ተጫውቶ 400ና 300 ብር ደም በደም ሆኖ ተዝላልኮ እንደዚያ ይወጣል። አሁን ወደ professional ነት እየመጣ ጥሩ የሆነች ጭላንጭል እየታየች ያለች ነገር እነ ቃና ምናምን ሁሉ ቦክሱን እያሳዩ ነው። የተሻሉ ልጆች ወደ ቦክሱም እየመጡ ናቸው ያሉት። ድሮ የነበሩ ልጆች እንደገና በከባድ ሚዛን ላይ ሲመጡ ታያቸዋል። ቦክስ ላይ እንዳልተሰራ የምታውቀው ያ ድሮ ነበር። እግር ኳሱም ላይ አንድ ተጫዋች የተለያየ ክለብ ታየዋለህ፣ ፊርማ እየተቀበ ከዚህ ሲባረር ችግር የለበትም። እዚህ ክለብ ሆኖ ነው የሚደራደረው እኮ ሌላ ቦታ ላይ ያንን ነገር ነው። ከታች አይመጡማ። ታች ያሉ ልጆች ያድጋሉ፣ እዛው ይጨነግፋሉ። ስለዚህ ይሄ ነው።
ስለዚህ ለነበረን ቆይታ ሙሉጌታ ማሙሸት እጅግ እጅግ አድርጌ በጣም አመሰግናለሁ። እንግዲህ ሌላ ጊዜ ደግሞ በሌላ ፕሮግራም ዳግም የምንገናኝ ይሆናል።
እኔም በጣም አመሰግናለሁ። አስባችሁ ፈልጋችሁኝ ከረጅም ጊዜ በኋላ ፈልገ ለፕሮግራምህ ያለኝን እውቀት የአቅሜን እንዳደርግ ስላደረከኝ ከልብ አመሰግናለሁ። አሁንም ለኢትዮጵያ ስፖርት ብሩህ ተስፋ እመኛለሁ። አመሰግናለሁ።
አድማጭ ተመልካቾቻችን፣ ስትከታተሉት የቆያችሁት የፋንዞን ፕሮግራማችን ነው። የዛሬ እንግዳዬ ደግሞ ሙሉጌታ ማሙሸት የቀድሞ የቅዱስ ጊዮርጊስ ደጋፊ ነው። ከእሱ ጋር ያደረግነው ቆይታ እስካሁን የተከታተላችሁትን ይመስል ነበረ። ፕሮግራማችንን ከማብቃታችን በፊት ግን አንድ መልእክት ወደ እናንተ እናድርስ። የኢትዮጵያ ፕሪምየር ሊግ የ2017 የውድድር ዘመን ዛሬ ይጀመራል። በዚህ ውድድር ላይ እነማን የኢትዮጵያ ፕሪምየር ሊግ የ2017 ሻምፒዮን ይሆናሉ የሚለውን ቅድመ ግምታችሁን በታች ባለው ስልክ እንድትልኩልን እናሳስባለን። ከዚሁ ጋር በተያያዘ ደግሞ በዘንድሮ የኢትዮጵያ ፕሪምየር ሊግ አምስት ክለቦች ከፕሪምየር ሊጉ እንደሚወርዱም ይታወቃል። እነዚህ ክለቦችስ እነማን ናቸው? ከታች ባለው ስልክ ላኩልን። አመቱ መጨረሻ ላይ ትክክለኛውን መልስ ላገኘ ልዩ ሽልማት የምንሰጥ ይሆናል። ስላዳመጣችሁን፣ ስለተከታተላችሁን እጅግ እጅግ አድርጌ አመሰግናለሁ። ቀሪ የብስራት ቴሌቪዥን ዝግጅቶች ይቀጥላሉ። እኔ ግን እዚህ ጋር ተሰናበትኩ። ቻው ቻው።